ሰላም ጤና ይስጥልኝ። ኤልሹ ሚዲያ ነኝ። አሁን ዛሬ የማሳያችሁ የብስኩት ኬክ ነው። በቀላል መንገድ የምንሰራው የብስኩት ኬክ ይሆናል። ለዚህ የሚያስፈልጉን ግብአቶች ብስኩት፣ ሻንቲ ክሬም፣ ቸኮሌት፣ ወተት ብቻ ናቸው። በእነዚህ ብቻ ቆንጆ ኬክ ለ dessert፣ ለቁርስ እንሰራለን። አሁን ወደ ሻንቲ ክሬሙን ለማቀዝቀዝ እንዲመቸን በቅድሚያ እሱን እንሰራለን። በቀዘቀዘ ወተት ነው እንመተዋለን። አሁን እየወፈረን የመጣው ቶሎ ቶሎ እጃችን ማረፍ የለበትም። ቶሎ ቶሎ ነው የምንመታው እንዲወፍርልን። አሁን በዚህ መልኩ ድረስ ወፍሮልናል። አሁን ይህንን እናቀዘቅዘዋለን እና ወደ ሌላው ስራችን እንገባለን ማለት ነው። አሁን ብስኩቱን እንጨምራለን ለመፍጨት። እኔ ቀለል አድርጌ በእንደዚህ ነው የምፈጨው። ክሬም የሌለው ብስኩት ነው የምትገዙት። በዚህ መልኩ እያደቀኩት እሄዳለሁ። አሁን በዚህ መልኩ አድቅቀነዋል። የሚቀጥለው በወተቱ እናቦከዋለን። አሁን በዚህ መልኩ በወተት ይሄንን ለውሰነዋል። ቀጥሎ የምናደርገው ብስኩቱን ከስር እናነጥፋለን። አሁን ይሄንን እያወጣን እዚህ ላይ እናለብሳለን። አሁን በዚህ መልኩ ይሄንን አንጥፈናል። ቀጥሎ ደግሞ ሻንቲውን እናደርጋለን። የብስኩቱን ከላይ እናደርጋለን። አሁን እቺን እንበትናታለን። እንግዲህ በክረምት ለልጆቻችሁ ይሄን ነገር ለእናንተም እየሰራችሁ ጥሩ dessert ይሆናል፣ መክሰስ ይሆናል። እየሰራችሁ ተመገቡ። አሁን ፍሪጅ ውስጥ ለአንድ ሰዓት ያህል እናቆየዋለን። ተመልሰን እንገናኛለን። አሁን በዚህ መልኩ ደርሶልናል፣ እንቀምሰዋለን። አሁን በዚህ መልኩ ቆርሰን አውጥተነዋል፣ እንቀምሰዋለን። Wow፣ በጣም ነው የሚጣፍጠው። በዚህ መልኩ እየሰራችሁ ለልጆቻችሁም ለእናንተም ተጠቀሙ። ኤልሹ ሚዲያ ነኝ። ከተመቻችሁ like፣ share፣ subscribe አድርጉኝ። አዲስ ለሆናችሁ ለቻናሌ subscribe አድርጉ። አመሰግናለሁ። ደህና ሁኑ።